ይዛኝ ውጭ ወጣች። በቃ የምሸተው ጋንጋን ነው። በቃ ሲጋራው አለ፣ ጠል ይሄ አረቂው አለ እና
እግር ባይ
ቀጤ ልጁ እንደዛ አይነት ነው ሲሉኝ አልሰማቸውም። በወቅቱ ልሰማቸው አልችልም። በቃ እኔ ውስጤ ሌላ ነው። እኔ ራሱ ራሴ ማዳመጥ አልችልም፣ አይደለም ሌላ ሰው ማዳመጥ የምችለው በወቅቱ። ከዛ እንደዛ እያለ አንዴ በቃ እሱ ጋር ሄድኩኝ። ሲሄድ አመናጭቆ በቃ ተይኝ፣ አልፈልግሽም፣ እንዲህ አይገባሽም፣ በቃ እኔ የራሴ ህይወት አለኝ ሁሌም ነው የሚለኝ። ግን የዛን የራሴ ህይወት አለኝ፣ ማፈቅራት ልጅ አለኝ አለ። እንዴ እኔ አላምንክም፣ የምታፈቅረኝ እኔን ነው ስለው፣ አይ የማፈቅረው ሰው አለኝ አለ። አላምንክም ስለው እንደውም አሁን ቀጥረኝ እሷ ጋር ልሄድ ነው አለ። እና ከፈለግሽ ነይና እያት አለኝ። ይሄንማ ማየት አለብኝ ብዬ ተከትዬው ሄድኩኝ። ከዛ እሷ ጋር ሄድሽ አንቃታለሁ፣ እጣላታለሁ ምናምን እንዳትይ ሲለኝ እኔ አልጣላትም፣ ማየት ብቻ ነው የምፈልገው፣ እውነተኛ ፍቅረኛ አለክ ወይስ የለክ የሚለውን ነገር ብቻ ነው ማየት የምፈልግ አልኩትኝ እና ተከትዬው ሄድኩኝ። ሄድና ልክ የሆነ ቦታ አገኘናት። ከዛ እኔ ኋላ ቀረሁኝና የሆነ ቦታ ቆም ብዬ አየኋቸው። የሆነ ግንድ ፖል ነበር፣ እሱን ተገድፌ እሱ ሄደና እቅፍ አድርጎ ስሟት ምናምን ከንፈሯን ነው የሳማት፣ ስሟት አቅፏት ሄደ። በቃ ያኔ ተረበሽኩኝ። በቃ ሄጄ ባንቃትኝ ሁለቶችንም የሆነ ነገር ባደርጋቸው በቃ እኔ እንዴት ብዬ ያን ስሜት እንዲህ ብዬ በቃ ለመናገር በጣም ይከብደኛል። በጣም ከባድ ነበር ለኔ። ማድርገው የምገባበት መሄድበት ነበር የጠፋኝ። በቃ ራሴ የምቆጣጠር ሁሉ ነበር ያቃተኝ። በቃ ስሮጥ ሄድኩኝ። ወንዝ ነበር፣ እዛ ወንዝ መግባት ፈለግኩ። በቃ ምንም አማራጭ የለኝም፣ ራሴን ማጥፋት ነው የሚሰማኝ ስሜት መቆጣጠር አልቻልኩም። ራሴን ማጠንከር አልቻልኩም በወቅቱ። እዛ ወንዝ ላይ ለመግባት ዳር ጫፍ ነው ያለሁት፣ ግን ለምን እንደሆነ አላውቅም፣ ነፍሴ እዛ ውስጥ መግባት ፈራች፣ መሞትም ፈራች። በቃ ምን እጄ እዛ ሙቼ ነገ ሰዓት እንደምቃጠል ስለማምን የትኛውን ስራ ሄጄ ነው የምገባው? የትኛውን ስራ ሄጄ ነው የምሞተው? እሱ ፈጣሪ ፊትስ ምን እጄ ልቀርብ ነው የሚል ስሜትም አለ ውስጤ ላይ። በቃ እዛ ሄጄ እረፍት ማገኝ ቢሆን የዛን ቀን እሞት ነበር፣ ግን እዛም ሄጄ እረፍት እንደማላገኝ አወቅኩት። ነፍሴ ተጨነቀች። እዛ ወንዝ ላይ ለመግባት ጫፍ ነው ያለሁት። በቃ ግን አቃተኝ። እኔ እንጃ እኔ አቃተኝ። በቃ አንድ ውስጤ ግቢ ይለኛል፣ አንድ ውስጤ ቅሪ። በቃ ውስጤ በጣም ተረበሸብኝ፣ ከአቅሜ በላይ ነበር። ያን ስሜት እኔ እንጃ እኔ እንዴት ብዬ መናገር እንዳለብኝ አላቅም። ብቻ በጣም ይጨንቃል። በጣም ነበር የጨነቀኝ። ለመኖርም ለመሞትም በጣም ውጥኝ ያለ ነገር፣ በቃ ግራ የሚገባ ነገር ነበር። ይቅርታ፣ በዛ ሁኔታ በቃ ለመረጋጋት ሞከርኩኝ። ተረጋግቼ ስልክ ደወልኩና ራሴን ላጠፋ ነው ስለው እና እሱን አይደለ እንዲህ የምፈልገው አለኝ። ጥሩ ነው፣ እሱን አይደል እንዲህ የምፈልገው፣ ሰልችተሽኛል አለኝ። በቃ እንደዛ ሲለኝ እብድ ነው የሆንኩት፣ እሳት ነው የሆንኩት። በቃ ምንም አማራጭ የለኝም፣ ለመግባት ነው የወሰንኩት። እዛ ወንዝ ተመልሼ ሄድኩኝ ለመግባት። ከዛ ሰዎች ነበሩ ልብስ የሚያጥቡ ምናምን መጠው እዛ የሆነ ሰዎች አሉ ብቻ። ከዛ ተመልሼ እንደመረጋጋት ብዬ እዛ ወንዝ ጫፍ ላይ ተቀመጥኩኝ። ከዛ የሆነ ሰው መጣና ለምንድን ነው እዚህ የተቀመጥሽ? መጥፎ ነው ተነሽ ምናምን አለኝ። ከዛ ተነስቼ ወደ ሱቅ ሄድኩኝ። ምሰራበት ሱቅ ገባሁ። እዛ ትንሽ ቆየሁኝና ከሱ ሱቅ አጠገብ ጓደኞቼ አሉ ነበር። እነሱ ጋር ቁጭ ብዬ ቁጭ አልኩኝ። ሂጄ ምንም እንዳልተፈጠረ ለማስመሰል ጠንካራ ለመምሰል ሞከርኩኝ። መጣ። አልሞትሽም እንዴ ሞተሻል ብዬ ነበር። እኔ ደግሞ ለቅሶ ሊሄድ ነበረ፣ ቤት ሊደርሳችሁ ነው ምናምን አለ። ስም አልኩትኝ። በቃ እንዳፈለገ ይሁን የመጨረሻ ጠልቶኛል በቃ ምናምን ብዬ ውስጥ አሳምኜ ዝም አልኩትኝ። ተነስቼ ሄድኩኝ ወደ ሱቅ። ሱቅ ሄጄ ማልቀስ ምናምን ጀመርኩ። ከዛ በጣም በሚገርም ሁኔታ የእሱ ጓደኛ ነበረ፣ ቴዲ ይባላል። እሱ መጣና ሙነሽ ነው፣ ሰላም እንዳልሆንሽ ይሰማኛል። ብቻ ቅድም ሳይሽ እሱ ከሱ ሱቅ አጠገብ ነበር እሱም የሚሰራው። ቅድም ሳይሽ እዛ ስሜትሽ ጥሩ ያልሆነ መስሎኛል። ምን ነው ተጣልታችኋል እንዴ ብሩካ ምናምን ሲለኝ አይ ብዙም አይደለም ምናምን ብዬ እኔም ዝም አልኩት። አትደብቂ ምናምን አለኝ። ላናግርህ እፈልጋለሁ አልኩት። መሸት ብሎ እያለ ነበረ፣ 1 ሰዓት ሊሆን አካባቢ ሆኗል። እሺ በቃ ነይ እንውጣ አለኝና ሱቅ ዘግቼ ወጣሁ። እሱ ጋር እየሄድኩኝ ቴዲ ግን ፍቅረኛ መያዝ ትፈልጋለህ ምናምን ብዬ ጠየቅኩት። እስተምሞት የማልረሳው መልስ የመለሰልኝ፣ ታውቂያለሽ ሀያት፣ እኔ ፍቅረኛ የምይዘው የማገባትን ሴት ለትዳር ስጠይቃት ነው እንጂ ለጊዜያዊ ብዬ ወይም ምንም ነገር ሳይኖረኝ የማላገባት ከሆነ እርግጠኛ ከሆንኩኝ ሴት ልጅን ለጊዜያዊ ብዬ ወይም እንዲህ አይነት ስሜት ተሰምቶኝ መጠየቅ አልፈልግም። ሁሌም የምጸልየው ሴትን ልጅ እንዳልጎዳ ነው አለኝ። በቃ እንዴ እንደዛ የሚያስብ ሰው አለ እንዴ ብዬ ነው። እኔ ወንዶች ሲባሉ የማስባቸው በቃ ልክ እንደኔ አይነት እንደ ፍቅረኛ እንደ ብሩክ አይነት ስሜት የሚሰማቸው ነው። ሴት ልጅ እንደፈለገ ሲያደርጉ ምንም የማይመስላቸው፣ በቃ ከነው ሴት ልጅ የተፈጠረች ለእነሱ ባሪያ ለመሆን ያክል ነበር የሚሰማኝ። ግን እንደዛ ሲለኝ ልዩ ስሜት ተሰማኝ። በቃ እንደዛም ሴት ልጅ የሚያከብር ልጅ አለ እንዴ ምናምን የሚል ነገር ተሰማኝ። ከዛ አይ አሪፍ ነው ምናምን አልኩትኝ። ስለ ብሩክ ጠየቅኩት። ስለ ብሩክ እንዲህ ነው ብዬ ልነግርሽ አልችልም፣ ግን ራስሽን ጠብቂ ምናምን ብሎ ሸኘኝና ከቤት ተመለሰ። እቤት ደረስኩኝ። እቤት ስላችሁ እሱ ብሩክ ቤት ነው የሚሄደው። እቤት የለኝም፣ ቤት ተጣልቼ ወጥቻለሁኝ። እዛ ሄድኩኝ። ስጠብቀው ቁልፍ የለኝም። እሱ ነው መጥቶ ከፍቶ አብረን የምንገባው። ስጠብቀው ስጠብቀው አልመጣም። መሸ፣ በጣም መሸ። 4 ሰዓት ምናምን ሆነ። ወጣሁኝና ስፈልገው ጓደኞችን ስጠይቃቸው የሆነ ሆቴል አለና እዛ ነው አሉ። ከዛ በቃ እሺ ምናምን ብዬ ስሄድ ሴት ጋር ነበር። ከዛ ይቅርታ ቁልፍ ፈልጌ ነበር ምናምን አልኩት። ከዛ ወጣና ምን ልታደርጊ መጣሽ? ልታሳፍሪኝ ነው ምናምን ሲለኝ እኔ ምን አልኩኝ፣ ቁልፍ እኮ ነው የጠየቅኩ ምናምን አልኩት። እሺ አለኝና ሰጠኝ ቁልፉን። ተመልሼ ሄድኩኝ። ታውቃላችሁ የዛኔ እንግዲህ ፍቅረኛው ነኝ፣ በቃ እንደ ቤት ሰራተኛው ማለት ነው። እንጂ ቤት ሴት ጋር እየሆነ እያየው ሂጄ ቁልፍ ተቀብዬ እሱ ቤት ድጋሚ ነው የሚሄድ ማለት ነው። ሄድኩኛ እቤት ገባው። አድሮ መጣ። ጠዋት ነው የመጣው። ጠዋት መጣ። ከእንግዲህ በኋላ እዚህ መኖር አትችይም፣ ቁልፉን ቀይረዋለሁ አለ። ለምን እዚህ መኖር አልችልም? እኔ ያላንተ መኖር አልችልም። አንተ የፈለካቸውን ሴቶች ማምጣት መውሰድ፣ እንደፈለክ ማድረግ ትችላለህ። ከፈለክ ሀያት ውጪ ሴት ላመጣ ነው ብለኸኝ የቤት መግባት ትችላለህ። ግን እባክህ ከዚህ አታባረኝ፣ የሚሄድበት የለኝም ብዬ በጣም ለመንኩት። ከዚህ በላይ ልችል አልችልም። ቤተሰቦች ያልቻሉሽን እኔም ብዬ እችልሻለሁ አለ። ቤተሰቦች እኮ አንተ ጋር ለመሆን ስለፈለኩ ነው ጥያቸው የወጣሁኝ፣ ሳይፈልጉኝ ቀርቶ አይደለም ምናምን ብዬ እሱ ጋር ተጣላሁ። ለማንኛውም ውጭ ምናምን አለኝ። ለመንኩት፣ በጣም ለመንኩት። የተወሰነ ጊዜ እንዲሰጠኝ በጣም ለመንኩትኝ። እሺ አለ ምናምን ነገር። ከዛ ወደ ስራ የተመለስኩኝ። ከዛ በቃ ቤት ብዙ ሴቶች ጋር ፊት ለፊት ይዟቸው ይመጣል። ሱቅ አውቆ ይመጣል። እነሱ ጋር ከፊት ለፊት ይሳሳማል። ከፊት ለፊት ብዙ ነገር ያደርጋል። ሆን ብሎ በቃ እኔ እንድጠላው ይሁን እኔ ምን እንዳደርግለት ፈልጎ እንደሆነ አላውቅም። ብዙ ነገሮችን ያደርጋል ፊቴ ጋር። ውስጤ ይቆስላል፣ ውስጤ ያራል፣ ውስጤ ያለቅሳል። ግን ላይ ጠንካራ ለመምሰል እሞክራለሁ። በቃ ምንም እንዳልተፈጠረ ለማስመሰል እሞክራለሁ። በቃ ሲጋራ ይደብቀኛል በጣም ሲጋራ። ከዛ መጠጣት ደግሞ ጀመርኩኝ። መጠጣት ቢራ ምናምን ውስኪ አይደለም፣ መጠጣ አረቄ ነበረ። በቀን በጠዋት ነው የምጀምረው። ቁርስ ሳልበላ ነው ጠዋት ላይ ባይላንድ እጄ ልክ ውሃ እንደሚጠጣ ሰው ነው የምጠጣው። ሲጀመር ቀስ እያደረኩ እንኳን አልጠጣም፣ ሻት ነው የማደርገው። ድንዝዝ በቃ ድንዝዝ ብዬ ነው የምውለው። እሱ የሚያደርጋቸው ነገሮችን ላለማየት ስል ደንዝዤ ነው የምውለው። መቃም ጀመርኩኝ፣ መጠጣት ጀመርኩ። ማጤስም ከድሮ ጀምሬ ነበር። እሱን ካወቅኩም በኋላ እነዚህን ሱሶች አወቅኩ።
የእሱን ክፋት፣ የእሱን ጥግ ድረስ የሚያስጠላ ባህሪውን ላለማየት በዛ ሱሶች መደበቅ፣ በቃ መጠጣት፣ መደንዘዝ። መጠጥ ምንም ያክል ብጠጣ አስክሮኝ አያንገዳግደኝም። በቃ normal መስዬ ነው፣ ደንዝዤ ነው የምጓዘው እንጂ normal መስዬ ነው የምጓዘው። በቃ ሰው ሰክሮ ይጠጣል፣ ይዘባዘባል ምናምን፣ በቃ ይወድቃል፣ ይነሳል። ነው እኔ እንደዛ አይነት ነገር አይሰማኝም። መጠጡ እኔ ለምን እንደሆነ አላውቅም፣ ድንዝዝ ነው የሚያደርገኝ። በቃ የሆነ አለ አይደል፣ እኔ እንጃ አላውቅም። ከዛ በቃ እኔም ሄድኩኝ፣ ወደ ቤት መሄድ እንዳለብኝ አሰብኩኝ። በጣም ሰክሬ በቃ ደንዝዤ ነበረ። ቤት ስገባ እናቴ ስታየኝ ይህን ማየት በቃ ከበዳት። ይዛኝ ውጭ ወጣች። በቃ የምሸተው ጋንጋን ነው። በቃ ሲጋራው አለ፣ ጠል ይሄ አረቂው አለ እና በጣም ነው በጣም ነበር የምሸተው። አፏን አፍና ውጭ ውጭ ብላ አስወጣችኝ። ከዛ ታንበርክካ ነበር የለመነችኝ። ልጄ በቃ እሺ በቃሻል፣ ከዚህ በላይ አየሻት።